ይችላል፣ ይችላል ብያለው በነገሬ ላይ። ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል፣ ይችላል።
መስዋዕት የምትከፍዩ ምንድን ነው? ልብሽን የገዛ ነገር ምንድን ነው? ወንድሜ፣ ልብን የሳበ ነገር፣ ከእግዚአብሔር ውጭ የሆነ ነገር ምንድን ነው? ጊዜያዊ የሆነ ነገር ምንድን ነው? መንፈስ ቅዱስ አልፈለግኩም የሚለው ነገር ምንድን ነው? በዚህ ደረጃ አይደለም አንቺን የምጠብቅሽ ብሎ እግዚአብሔር መንፈስ ቅዱስ የሚናገርሽ ምንድን ነው? ከእግዚአብሔር አይኑን አንስተሽ በምንድን ነው ያረግሽው? በምን ላይ ነው ያረግሽው? ትንሽ ደቂቃ እንጸልይ። ከእግዚአብሔር ውጪ አይናችን የጣልነው፣ ልባችን የጣልነው፣ ህይወታችን፣ ጊዜያችን መስዋዕት አድርገን የምንሰጠው ለምንድን ነው? አስቡበት። ትንሽ ደቂቃ አስቡበት። ከዛ ጌታ ሆይ ማረኝ እያልን፣ ከእግዚአብሔር ልቡን ያነሳ ሰው ጣዖትን ማምለክ ቀላል ይሆንለታል። ታውቃላችሁ፣ ለዓለም መገዛት ቀላል ይሆንለታል። ምክንያቱም አንደኛውንም ልቡ ሸፍቷል። በእግዚአብሔር ላይ የሸፈተ ልብ አለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እኔና ሕዝብህ ማረን። አገራችን ኢትዮጵያ ማረን። ስለመጣልን ሕያው ቃል ስም ብሩክ ይሁን። እንግዲህ እግዚአብሔር ሆይ፣ ያሸነፈን መንፈስ የበል መንፈስ ይቀጣ። ቃል ብሏል አይደል? በባቢሎን በልን ይቀጠዋለሁ የዋጠውንም። እግዚአብሔር አምላካችን ሆይ፣ በኤል ይቀጣ፣ ዓለማዊነት ይቀጣ። እጃችሁን ብድግ አድርጉ። እግዚአብሔር ሆይ በሉ። ከቤቴ እግርን የሚያወጣ መንፈስ በሉ። ከቤቴ ልብን የሚያወጣ መንፈስ በሉ። አፌ አሜን እያለ በሉ፣ ልቤ እንዳይል ያደረገ በሉ፣ የክርስትናን መልክ ያስያዘኝ በሉ፣ የአምልኮትን መልክ ያስያዘኝ በሉ፣ ኃይልን ግን ያሳጣኝ በሉ፣ እድገትን የከለከለኝ በሉ፣ የተቀጣ ይሁን በሉ፣ የተቀጣ ይሁን በሉ። እግዚአብሔር ሆይ በሉ፣ አንተ ማትፈልገው በሉ፣ በኔ ጓዳ የገባ በሉ፣ የሚያጓራ በሉ፣ በሕይወቴ ላይ በሉ፣ ጌታ ነኝ የሚል በሉ፣ ገዢ ነኝ የሚል በሉ፣ የተመታ ይሁን በሉ። እግዚአብሔር ሆይ በሉ፣ እንደ ቃሊ በሉ፣ ላንተ ለየኝ በሉ፣ ሌዊ አርገኝ በሉ፣ የክርስቶስ መልክ በሉ፣ በእኔ ላይ ይታይ በሉ። ዓለማዊ ሆኜ ሳይሆን መንፈሳዊ ሆኜ በቤቴ አድግ ዘንድ በሉ፣ እርዳኝ በጸጋ በሉ። ቀኑ በሉ፣ ባንተ በሉ፣ በእግዚአብሔር በሉ ተቆርሶ የተባረከ ይሆን። ከዚህ በኋላ ባለው ጊዜ በሉ፣ መለየት ያለበት በሉ፣ ከኔ ህይወት ይለይ በሉ፣ ከቤቴ ይውጣ በሉ፣ ከደሜ ይውጣ በሉ፣ ከአእምሮ ይውጣ በሉ፣ በኢየሱስ ስም በሉ፣ ገስሸዋለሁ በሉ፣ ለስሙ በሉ የማይታዘዝ በሉ የትኛውም ፍጥረት በሉ የለም በሉ፣ የትኛውም ሁኔታ በሉ የለም በሉ፣ ማዕበሉ በሉ፣ ወጀቡ በሉ፣ ነፋሱ በሉ ይታዘዛል በሉ፣ ለስም በሉ ጉልበት አለው በሉ፣ ለስም በሉ ኃይል አለው በሉ፣ ለስም በሉ ስልጣን አለው በሉ፣ በዚህ ስም በሉ መገሰስ ያለበት በሉ የተገሰሰ ይሆን፣ የተነቀለ ይሆን።
አንድ እጆቻችሁን ከፍ አድርጉልኝ። ለዚህ ስም የማይገዛ ፍጥረት የለም። ለዚህ ስም የማይገዛ ፍጥረት፣ ፍቃደኛ ሁኑ። ከአንዳንድ ሰዎች አእምሮ ይሄዳል። ፍቃደኛ ሁኑ። ጌታን እግዚአብሔር የማይከብርበት ዓላማ ቢኖር እንኳን ይፈርሳል። እግዚአብሔር የማይፈልግበት የትኛውም ነገር ይፍረስ። መጽሐፍ ቅዱስ ምን ይላል ታውቃላችሁ? በእግዚአብሔር እውነት ላይ የምነሳውን የሰውን ሐሳብ ጭምር እናፈርሳለን። ይፍረስ ወይ
ይፍረስ። ወይ እግዚአብሔር ያልገነባው ግንብ ሁሉ ይፍረስ። እግዚአብሔር ያልገነባው ህገወጥ ግንባታ ይፍረስ። እርኩስ መናፍስቶች ያደረጉት ግንባታ ይፍረስ። ለእግዚአብሔር ክብር የማይውል ሁሉ ይፍረስ። ማይከብርበት ከመንፈስሽ ላይ ይፍረስ። የሚፈቅድ ሰው አለ? የሚፈቅድ ሰው አለ? ልጸልይ፣ ልጸልይ፣ ልጸልይ። እግዚአብሔር የማይፈልገው ነገር፣ የማይከብርበት ነገር፣ ላንቺም በረከት የማይሆን የሚያስጨንቅ ነገር፣ አብሮ የሚያድግ ነገር፣ መራራ የሆነ ነገር፣ ልብሽ ላይ የተቀመጠ፣ አእምሮሽ ላይ ቁጭ ብሎ የሚጋልብ፣ ህይወትሽን ወደ አፋፍ ገደል አፋፍ ያደረሰ፣ መቃብሩ ጋር እየሰደደ ያለ፣ እያስለቀሰ ያለ፣ እያጨለመ ያለ ይፍረስልሽ። እሺ፣ አንድ እጆቻችሁን ብድግ አድርጉና ይፍረስ በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ ይፍረስልሽ። አጋንንታዊ ግንባታ ይፍረስ። ሌሊት የተገነባ ይፍረስ። ቀን ላይ የተገነባ ይፍረስ። ስራ ቦታ ላይ የተገነባ ይፍረስ። ትዳርሽ ላይ አሁን ያለው ይፍረስ። ጤናሽ ላይ ዘልቆ የገባ ይፍረስ። ጭንቅ ጭንቅ ያሰኘ ይፍረስ። ያሳፈረሽ ይፍረስ። ያስደነገጠሽ ይፍረስ። ከእግዚአብሔር ውጭ የሆነ ግንባታ ሁሉ ይፍረስ። አዝዣለሁ፣ የፈረሰ ይሆን። በደሙ ኃይል ይፍረስ። በስሙ ኃይል ይፍረስ። በመንፈሱ ኃይል ይፍረስ። ከዚህ ደቂቃ በኋላ የሰላም ቃል ኪዳን ይሆን። የጤና ቃል ኪዳን ይሆን። የደስታ ቃል ኪዳን ይሆን።
ቆይ አንዴ ቁጭ በሉ። ሃሌሉያ። የተጸለየውን ጸሎት የሰማውን ቃል ያመነ ሰው ያጨብጭብ። አመናችሁ? እስካሁን ያገለገሉ አገልጋዮችን ጨርሳችሁ ባርኩ። ፈጽሞ ባርኩ። በደንብ አድርጋችሁ። ብዙ ሰው ቆጠብ ብሏል እና ያልቆጠበ ሰው፣ ኧረ በጌታ የተባረከ ሰው እንዲህ ብቻ ነው። እንደው ቆማችሁ መባረክ አትችሉም? የተባረከ ሰው ይባርካላ። ፈጽሞ የተባረከ ሰው እንደገና ጨምራችሁ ጨምራችሁ የታለ ምላሹ ለእግዚአብሔር? ለእግዚአብሔር የሚገባ ክብር። ሃሌሉያ ሃሌሉ። እባካችሁ እንደ ሰራዊት አልሆናችሁም። ይኸው ናችሁ፣ ግን አልመሰላችሁኝም። ናችሁ። በታላቅ ድምፅ ሃሌ ወይኔ ጌታ ኢየሱስ ሆይ እንዴት ይሻለኛል? እጆቻችሁን ከፍ አድርጉና በታላቅ ድምፅ ሃሌሉያ በሉ።